ሰላም እንደምን አላችሁ ወገኖቼ? ከኔ ጋር ግሪክና Hebrew እየተማራችሁ ያላችሁ፣ መጽሐፍ ቅዱስን ለማወቅ ጥረት እያረጋችሁ ያላችሁ ሁሉ እንኳን ደህና መጣችሁ። ዛሬ አንድ አዲስ ቃል አስተምራችኋለሁ። እንማራለን ብል ይሻላል። አንድ አዲስ ቃል አብረን እንማራለን። በየቀኑ አንድ አዳዲስ ቃል መማር ጥሩ ነው። አንዳንዴ ሰፋ አድርገን እናነባለን። እንዲያድም ሲል ደግሞ ስራ ሲበዛ እናንትን ሲል ደግሞ አንድ ቃል ሁለት ቃል መማር እንችላለን። ይሄ ὁ μάρτυς፣ ὁ μάρτυς፣ ὁ μάρτυς፣ ὁ μάρτυς μάρτυρος፣ ὁ μάρτυς μάρτυρος፣ μάρτυρος፣ ὁ μάρτυς፣ ὁ μάρτυς μάρτυρος, ὁ μάρτυς, μάρτυς μάρτυρος ምን ማለት ነው? ምስክር፣ ሰማዕት፣ ሰማዕት፣ ሰማዕታት። ምስክር የሚሆን፣ ሰማዕት የሚሆን ምን ይባላል? ማርቱሮስ፣ ማርቱስ ወይም ማርቱሮስ እንለዋለን። ὁ μάρτυς μάρτυρος፣ ὁ μάρτυς። ይሄ nominative ነው። ይሄኛው ደግሞ ሌሎችን ይይዛል ማለት ነው። አንዳንዴ በሁለት በሶስት እንትን ይላል። ወደፊት እንማራለን። ያው አንድ ቃል ነው። ὁ μάρτυς μάρτυρος፣ ὁ μάρτυς μάρτυρος፣ ὁ μάρτυς μάρτυρος፣ μάρτυρος፣ ὁ μάρτυς μάρτυρος, ὁ μάρτυς μάρτυρος, ὁ μάρτυς μάρτυρος ምንድን ማለት ነው? ምስክር፣ ምስክር፣ ምስክር። ለምሳሌ እነ ዮሐንስ 1 ላይ ሊመሰክር የመጣው ማን ነው? አንትሮፖስ፣ አፐስታልሜኖስ፣ አፖቱዎስ ከእግዚአብሔር የተላከ ምስክር የሆነው ማን ነው? ዮሐንስ፣ መጥምቁ ዮሐንስ። ὁ μάρτυς μάρτυρος፣ ὁ μάρτυς μάρτυρος ምስክር ማለት ነው። ቀጥሎ አንብቡት። ደህና ሁኑ። ጌታ ከእናንተ።